የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ሁለት ዜናዎችን ይዛላችሁ ትቀርባለች። የመጀመሪያው ዜና በዳጋ እስጢፋኖስ ገዳም አዲስ ዘመናዊ ሙዚየም ሊገነባ ነው የሚል ሲሆን፣ በሁለተኛ ደረጃ ደግሞ የጎንደር ዩኒቨርሲቲ ከምርጥ ዓለም አቀፍ ዩኒቨርሲቲዎች መካከል ተካተተ የሚል ነው። ጥቅምት 22 2013 ዓ.ም በዳጋ እስጢፋኖስ ገዳም ሙዚየም ሊገነባ ነው። በጣና ማዕከላዊ ስፍራ ላይ ከደቅ ደሴት አጠገብ የሚገኘው ይህ ገዳም በርካታ ሃይማኖታዊና ታሪካዊ ቅርሶችን የያዘ ጥንታዊ ገዳም ነው። ከተገነባ ከ300 ዓመታት በላይ የሆነው የገዳሙ ሙዚየም ያለውን ቅርስ በተደራጀ መልኩ ለማስቀመጥ ምቹ ባለመሆኑ ሀብቶቹ ለአደጋ መጋለጣቸው ለብዙ ጊዜ ሲነገር ቆይቷል። ይህን ችግር ለመፍታትም አዲስ ሙዚየም ለመገንባት የመሰረት ድንጋይ ጥቅምት 21 2013 ዓ.ም መጣሉን ተሰምቷል። በዚህ የመሰረት ድንጋይ መጣሉ ስነ ስርዓት ላይም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም፣ የባህል ሚኒስትር ወይዘሮ ሂሩት፣ በጠቅላይ ሚኒስትሩ ቢሮ የማህበራዊ ጉዳዮች ዘርፍ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት እና ሌሎች የሃይማኖት መሪዎችና የሃይማኖቱ ተከታዮችና ሌሎች ባለስልጣናትም በመሰረት ድንጋዩ መጣል ስነ ስርዓት ላይ መገኘታቸው ተዘግቧል። ሙዚየሙ የረጅም ዓመታት ሃይማኖታዊ ቅርሶችን በተደራጀ መልክ ለመሰነድ እና ለጎብኚዎች ምቹ ለማድረግ ያግዛል መባሉም በዘገባው ተጠቅሷል። የዳጋ እስጢፋኖስ ገዳም ታሪካዊ ገዳም ነው። ገዳሙ በ13ኛው መቶ ክፍለ ዘመን መግቢያ ወይም 1268 አካባቢ የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአጼ ይኩኖ አምላክ ከ1263 እስከ 1277 ዓ.ም የነበሩት ወንድም በነበሩት በአቡነ ሂሩት አምላክ የተመሰረተው ዳጋ ቅዱስ እስጢፋኖስ ገዳም እስካሁን ድረስ በታሪካዊ ጥንታዊ በእምነት ኦርቶዶክሳዊ በአነዋወር ገዳማዊ ሕይወት ተባህታዊ ሆኖ እንደቀጠለ ነው የሚነገረው። አቡነ ሂሩተ አምላክ ገዳሙን ከሰማዕቱ ቅዱስ እስጢፋኖስ ስም የቆረቆሩት የሐይቅ እስጢፋኖስን ለማሰብ ነው። ጥንታዊው የኢትዮጵያ አብያተ ክርስቲያናት ከሚታወቁበት መለያ አንዱ ብዙ ጊዜ የሚጠሩበት በሰማዕታትና የቅዱሳንን ማለትም የቅዱስ እስጢፋኖስ፣ ቅዱስ ቂርቆስ፣ ቅዱስ ጊዮርጊስ፣ በአርባዕቱ እንስሳትና በቅዱስ ሚካኤልና በቅድስት ድንግል ማርያም የተመሰረቱ ገዳማት አሉ። አቡነ ሂሩተ አምላክ ወደ ዳጋ ሲመጡ ለእመቤታችን ስም የተሰራችውን ቤተክርስቲያን ማግኘታቸውን የገዳሙ ታሪክ ይነገራል። አካባቢው ከአክሱም ዘመን ጀምሮ ክርስትና የተስፋፋበት በመሆኑ ይህ የሚገርም ሁኔታ ላይሆን ይችላል። የእመቤታችንን ታላቅ ታቦት ወደ ደቅ ደሴት በመውሰድ የቅዱስ እስጢፋኖስ ታቦት የገባው በአጼ አምደ ጽዮን ዘመን መሆኑን ይነገራል። ገዳሙ ከጣና ሐይቅ በስተ ምስራቅ በጣና ማዕከላዊ ስፍራ ላይ ከደቅ ደሴት አጠገብ ይገኛል። የደሴቱ ስፋት ከ3 ኪሎ ሜትር ያህላል። ቤተ ክርስቲያኑ ከተራራው ጫፍ ላይ ሲገኝ ሲሆን የመነኮሳቱ መኖሪያ በዙሪያው ከትመዋል። የመናንያኑ መቁንን ወይንም መኩሬታ የሚባል ሲሆን ከዳጉሳ እህል የሚዘጋጅ ዳቦ የመሰለ ምግብ ነው። የሚበላውም ቀኑን ሙሉ ተውሎ ያውም ለሁለት ሰዓት የሚፈጅ ጸሎት ከተደረገ በኋላ ነው። አጼ ዘርዓ ያዕቆብ ከ1426 እስከ 1660 ዓ.ም፣ አጼ ሱስንዮስ ከ1600 እስከ 1625 ዓ.ም፣ አጼ ፋሲለደስ ከ1625 እስከ 1600 ዓ.ም ለገዳሙ ቤተክርስቲያን ሰርተዋል። የነበረውን ጠግነዋል። ዳጋ እስጢፋኖስ በጣና ውስጥ የመጀመሪያው ገዳም ነው። አጼ ይስሐቅ ከ1406 እስከ 1421 ዓ.ም ለጎሚ እና ዘጎር የተባሉትን ርስቶች ለገዳሙ ሰጥተው ነበር። በአጼ ዘርዓ ያዕቆብ ዘመን የገዳሙ መምህር የነበሩት አቡነ ይስሐቅ አባ ፍሬ ጽዮን የተባሉት ሰዓሊ በመንበር ላይ የሚቀመጥ ስዕል እንዲስሉ አድርገዋቸው ነበር። በወቅቱ ብዙ የግድግዳ ስዕሎች ተስለው ነበር። በመካከለኛው ዘመን አጋማሽ ዳጋ እስጢፋኖስ የነገስታቱ የመቀበሪያ ገዳም ሆኖ ነበር። የአጼ ዳዊት ከ1374 እስከ 1406 ዓ.ም፣ የአጼ ዘርዓ ያዕቆብ፣ የአጼ ፋሲል፣ የአጼ ሱስንዮስ አጽሞች ዛሬም በገዳሙ ይገኛሉ። አጼ ናኦድ ከ1488 እስከ 1500 ዓ.ም የአጼ ዘርዓ ያዕቆብን አጽም ከደብረ ነጎድጓድ አውጥተው ነው ወደ ዳጋ የወሰዱት። በ16ኛው መቶ ክፍለ ዘመን ገዳሙ የነገስታቱና የንጉሳውያኑ ቤተሰቦች መቃብር ነበር።
በ1556 ዓመት እና በ1567 ዓ.ም መካከል ባለው ዘመን የገዳሙ አበምኔት አባ ገብረ ክርስቶስ ከከንቲባ ገብረ ሚካኤል ባገኙት ድጋፍ ቤተ ክርስቲያኑ እንደገና አሳንጸውን ነበር። በገዳሙ የሚገኙ ሁለት የሸራ ስዕሎች በዚህ ዘመን የተጠገኑ ሳይሆን እንደማይቀሩ ይገመታል። አጼ ሰርጸ ድንግል ከ1555 እስከ 1589 ዓ.ም ከአዳሎች ጋር ለነበረባቸው ጦርነት በገዳሙ በጸሎት እንዲረዱ ጠይቀው ነበር። ሲመለሱም ለገዳሙ በደቅ ደሴት ጉልት ሰጥተዋል። አያሌ የከበሩ ዕቃዎችንም አበርክተዋል። አጼ ፋሲለደስ ከ1625 እስከ 1660 ዓ.ም ለዳጋና ለክቡራን በ1659 ዓ.ም አካባቢ ደርደራ የተባለውን ጉልት ሰጥተው ነበር። አጼ ዮሐንስም ከ1660 እስከ 1674 ዓ.ም ይህንኑ ጉልት በ1670 ዓ.ም አካባቢ አጽንተውታል። አጼ ፋሲልም ከዚህ በላይ ቤተክርስቲያኑን ከ1654 እስከ 1656 ዓ.ም ባለው ዘመን እንደገና ሰርተው አጠናቀውት ነበር። ይሁን እንጂ ይህ ቤተክርስቲያን በ1707 ዓ.ም ተቃጥሏል። ንጉሱም ዘቢድ የተባለ ጉልት ለካህናቱ ሰጥተው ነበር። በዚህም የተነሳ መጀመሪያ በአዘዞ የተቀበረው አጼ ፋሲለደስ በኋላ አጽማቸው ወደ ዳጋ ተዛውሯል። ዳጋ እስጢፋኖስ በኢትዮጵያ ቤተ ክርስቲያን ታሪክ በሶስት ነገር ይታወቃል። የመጀመሪያው ገዳማዊ ሕይወት ነው። ከዓለም የራቀ እውነተኛ ገዳም ነው። ዙሪያውን በባህር የታጠረና ከአዕዋፋት ድምፅና ከሐይቁ ማዕበል ድምፅ በስተቀር ምንም አይሰማበትም። ስራ፣ ትምህርትና ጸሎት አንድ ሆነው የተገደሙበት ገዳም ነው ዳጋ። በገዳሙ ከሚገኙት በላይ በአውሮፓ አብያተ መጻሕፍት ተበትነው የሚገኙት መጽሐፍቱ የገዳማውያኑን እውቀትና ትጋት ይመሰክራሉ። ገዳማውያኑ ከጧትና ከማታው ጸሎት በሚተርፈው ጊዜ አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚህም አልፈው ዳጋን የተሳለመ ቱሪስት ሳይገዛው የማይወጣውና ቢለብሱት የሚሞቅ ቢያለብሱት የሚያስመርቅ ጋቢ ይሰራሉ። ያ ጋቢ በጸሎትና በተባረኩ እጆች የሚሰራ ነውና በበረከቱም የማይጠገብ ነው። ዳጋ የኢትዮጵያ ቤተ ክርስቲያን እውቀት ከግራኝና ከደርቡሽ ተርፎ ከተቀመጠባቸው ገዳማት አንዱ ነው። በአፄ ሱስንዮስ ዘመን በ1600 እስከ 1625 ዓ.ም በገዳሙ የድጓ መጽሐፍ ላይ የተጻፈው መጽሐፍ ዝርዝር የዳጋን የእውቀት ማዕከልነት ያመለክታል። የመጽሐፍቱ ውስጥ ኦሪት 1፣ ግብረ ሕማማት፣ ዕዝራ፣ ኢሳይያስ፣ 2 ዳንኤል፣ ነገሥት 1፣ መቃብያን 1፣ ምሳሌያተ ሰለሞን፣ ሄኖክ 1፣ ሲራክ፣ ሕዝቅኤል፣ ጦቢት፣ ኤርሚያስ፣ ደቂቀ ነቢያት፣ መልከ ጼዴቅ፣ ኢዮብ፣ ኩፋሌ፣ ዳዊት፣ ሳቤላ፣ ወንጌል፣ ጳውሎስ ዘምስለ ትርጓሜ፣ ግብረ ሐዋርያት፣ ግጻዌ፣ ጸሎተ ቁርባን፣ ሲኖዶስ፣ ቀሌምንጦስ፣ ዲዮቅላጦስ፣ ዲዲስቅልያ፣ ይቅርታ ዲዲስቅልያ፣ ዲዮቅላጦስ ሳይሆን ዲዲስቅልያ፣ ኪዳን፣ ፍካሬ ኢየሱስ፣ ምዕዳን፣ ተአምር፣ ስንክሳር፣ ገድለ ሰማዕታት፣ መጽሐፈ ዶርሆ፣ መጽሐፈ ልደቱ፣ መጽሐፈ በዓታ ወቁስቋም፣ መጽሐፈ ፍልሰታ፣ አርአያ ማርያም፣ ላህመ ማርያም፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ አርባዕቱ እንስሳት ወካህናተ ሰማይ፣ ድርሳነ ሩፋኤል ወአፍኒን፣ መዝሙር፣ ዝማሬ፣ ስርዓተ ቤተ ክርስቲያን፣ ገድለ ሐዋርያት፣ ምዕላድ፣ መጽሐፈ ርቱዓነ ሃይማኖት፣ መጽሐፈ ምስጢር፣ መቃቤስ፣ አፈወርቅ፣ መጽሐፈ ዜና አበው፣ ስርዓተ ምንኩስና፣ እንጦንዮስ፣ ኪሮስ፣ ገብረ ክርስቶስ ገድለ፣ ገድለ አቢብ፣ ገድለ ዜና እስጢፋኖስ፣ ገድለ እስጢፋኖስ፣ ገድለ ጊዮርጊስ፣ ገድለ ፋሲለደስ፣ ገድለ አበከረዙን፣ ገድለ አባ ኖብ፣ ገድለ ዮስጦስ፣ ገድለ ቴዎድሮስ፣ ገድለ አባ በኪሞስ፣ ገድለ አባ ነቢዩድ፣ ማርቆስ ዘቶርመቅ፣ ገድለ አባ ብስዮ፣ ገድለ ሄሮዳ፣ ሳቤላ፣ ዮሐንስ መጥምቅ፣ ገድለ ገብረ መንፈስ ቅዱስ፣ ስሙኒ ወአሮን፣ ገድለ አባ ገሪማ፣ ገድለ አባ ጴንጤሌዮን፣ ገድለ አባ ተክለ ሃይማኖት፣ ገድለ አባ ሐዋርያት፣ ገድለ አባ ጸሎተ ሚካኤል፣ ድርሳነ ሰንበት፣ እግዚአብሔር ነግስ እና ሌሎች መጽሐፍት በገዳሙ ውስጥ የሚገኙ መጽሐፍት መሆናቸው ተጠቅሷል። የተከበራችሁ የጉዳያችን ተከታታዮች፣ ከዚህ በተጨማሪ ሌሎች ወደ 80 ከ100 በላይ የሚሆኑ መጽሐፍትን ርዕሶች በዚሁ በገዳሙ ውስጥ እንደሚገኙ ተገልጿል። በተለይ ይህንን የዳጋ እስጢፋኖስን በተመለከተ የተገኘውን መረጃ ቀደም ብሎ ስለ ገዳሙ ባሉት መጽሐፍትና ገዳሙን ታሪክ በተመለከተ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከጻፋቸው ጽሑፎች የተገኙ ናቸው፣ ከገጹ ላይ ማለት ነው።
በሌላ በኩል ከዳጋ እስጢፋኖስ አዲስ ሙዚየም ሊመሰረት ነው ከሚለው ዜና በተጨማሪ እንግዲህ የዚህ የዳጋ እስጢፋኖስ አዲሱና ዘመናዊው ሙዚየም በገበታ ሸገር መርሃ ግብር መሰረት በጎርጎራ ከሚመሰረተው አዲስ የመዝናኛ ማዕከል በተጨማሪ የዚህ የገዳሙ ሙዚየም መመስረት ለቱሪስቶች የበለጠ በጣና ገዳም ላሉት፣ በጣና ሐይቅ ዙሪያ ላሉት ገዳማት ለመጎብኘት መልካምና ምቹ ሁኔታን የሚፈጥርላቸው ነው። በዚህ ከጎርጎራ ፕሮጀክት ጋራ የሚሰናሰን እንደሚሆን ነው የሚጠበቀው እና ገዳሙ በበርካታ ቅርሶች የዳበረ ነው። ቀደም ብሎ እንደተገለጸው እንግዲህ ከግራኝ መሐመድ ከተረፉት፣ ከመጥፋት ከተረፉት ውስጥ አንዱ የጣና ሐይቅ ነው። ምክንያቱም ግራኝ መሐመድ በደቡብ ጎንደር አካባቢ ላይ ነው መጨረሻ ላይ ተሸንፎ ወደ ሌሎች የሰሜን ገዳማት አካባቢ ላይ ሳይደርስ መሄዱ ይሄ ራሱ ለቤተክርስቲያኒቱ አንድ ያተረፈው የቅርስ መትረፍ አለ። ምንም እንኳን በአውሮፓና በአሜሪካ በርካታ ቅርሶች የወጡ ቢሆንም። በተጨማሪ ከዚህ ከዳጋ እስጢፋኖስ ሙዚየም ግንባታ በተጨማሪ ሌላ አዲስ ዘገባ ያለው የጎንደር ዩኒቨርሲቲ ከምርጥ ዓለም አቀፍ ዩኒቨርሲቲዎች ውስጥ መካተቱን የሚገልጸው ዜና ነው። የጎንደር ዩኒቨርሲቲ ከዓለም አቀፍ ምርጥ ዩኒቨርሲቲዎች መካተቱን በማስመልከት የአማራ ብሔራዊ መንግስት መገናኛ ብዙሃን ጋር ቆይታ ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ዩኒቨርሲቲው መለኪያ መስፈርቶችን በማሟላት ከዓለም አቀፍ ምርጥ ዩኒቨርሲቲዎች መካተቱን ተናግረዋል። ዩኒቨርሲቲው ከአዲስ አበባ ዩኒቨርሲቲ በመቀጠል ከዓለም ምርጥ ዩኒቨርሲቲዎች ተርታ የተሰለፈ የኢትዮጵያ ብቸኛው ዩኒቨርሲቲ ሆኗል ብለዋል ዶክተሯ። በዓለም አቀፍ ደረጃ ምርጥ ከሚባሉ 1500 ዩኒቨርሲቲዎች መካከል የጎንደር ዩኒቨርሲቲ 826ኛ ደረጃ ላይ ተቀምጧል። በአፍሪካ ደግሞ በ20ኛ ደረጃ ላይ የተቀመጠ ምርጥ ዩኒቨርሲቲ ሆኗል ነው የተባለው። በዓለም ላይ ከሚገኙ በርካታ ዩኒቨርሲቲዎች መካከል ምርጥ ተብሎ መካተት ለዩኒቨርሲቲው ታላቅ ነገር መሆኑን ዶክተር አስራት አጸደወይን ተናግረዋል። የጎንደር ዩኒቨርሲቲ ከዓለም አቀፍ ምርጥ ዩኒቨርሲቲዎች ዝርዝር ውስጥ መካተት ለተጨማሪ ስራዎች እንደሚገፋፋም ፕሬዝዳንቱ ተናግረዋል። ለዩኒቨርሲቲው ማህበረሰብና ለአጋር አካላትም መነሳሳት እንደሚፈጥር ነው የገለጹት። ዩኒቨርሲቲው በቀጣይ ትኩረቱንም ምርምር፣ የድህረ ምረቃ ትምህርትና ሌሎች ችግር ፈቺ የሆኑ ስራዎች ላይ እንደሚያደርግም ዶክተር አስራት ተናግረዋል። ባለፈው ዓመት የዩኒቨርሲቲው ተመራማሪዎች 330 ሚሊዮን ብር ማስገኘታቸውንም ነው የጠቆሙት። በተመራማሪዎቹ ስራ ለበርካታ የህብረተሰብ ክፍሎች የስራ ዕድል መፈጠሩንም አመልክተዋል። የጎንደር ዩኒቨርሲቲ አስቀድሞ በሚታወቅበት በጤና፣ በሳይንስ፣ በቢዝነስና በኢኮኖሚክ ዘርፍ በበለጠ ጥንካሬ ይሰራልም ብለዋል። በስነ ህንፃ ድጋፍ ወይም አርኪቴክቸር ትምህርት ዘርፍም ትኩረት እንደሚደረግ የተናገሩት ዶክተር አስራት በአካባቢው የሚገኙ ታሪካዊ የህንፃ ጥበቦችን እንደ መነሻ በመውሰድ ሰፊ ስፍራ እንደሚሰራም ተናግረዋል። የዩኒቨርሲቲው አርክቴክቸር መምህራን በገበታ ለሀገር ፕሮግራም ላይ እየተሳተፉ መሆናቸውንም ተናግረዋል። ከ30 ዓመታት በላይ የአሜሪካ ዩኒቨርሲቲዎችን ደረጃ በማውጣት የሚታወቀው US News እና World Report በቅርቡ በ81 ሀገራት በጀመሩት የትምህርት ተቋማት ደረጃ አሰጣጥ መሰረት ነው የጎንደር ዩኒቨርሲቲ ከምርጥ 1500 ምርጥ ዩኒቨርሲቲዎች ውስጥ የተካተተው። US News እና World Report ደረጃውን ያወጣው 13 የተለያዩ መመዘኛ መስፈርቶችን በመጠቀም መሆኑ ታውቋል። ከመመዘኛዎቹ ውስጥ በዓለም አቀፍና በቀጠና ደረጃ የተደረጉ የምርምር እና ጥናት ስራዎች እውቅና፣ ለህትመት የበቁ የምርምርና ጥናት ስራዎችን ደረጃ፣ ዓለም አቀፍ ትብብርና ሌሎችንም መስፈርቶች ይገኙበታል። የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ በጣና ውስጥ በሚገኘው ዳጋ እስጢፋኖስ ገዳም አዲስ ዘመናዊ ሙዚየም ሊገነባ መሆኑንና የመሰረት ድንጋዩም ትናንትና ጥቅምት 21 ቀን 2013 ዓ.ም መሰረት ድንጋዩ መጣሉንና የጎንደር ዩኒቨርሲቲ ከዓለም ምርጥ ዩኒቨርሲቲዎች ውስጥ መካከል መካተቱን፣ ከኢትዮጵያ ደግሞ ከአዲስ አበባ ዩኒቨርሲቲ ቀጥሎ በአፍሪካ 20ዎቹ ምርጥ ውስጥ መግባቱን የሚገልጸውን ዜና ነበር የዘገብንላችሁ። የዜናዎቹ ምንጭ በተለይ የጎንደር ዩኒቨርሲቲን እና የዳጋ እስጢፋኖስ የሚመሰረተው ሙዚየም በተመለከተ ከኢትዮጵያ ቴሌቪዥን የተዘገበ ነው። በሌላ በኩል በፋና እና በአማራ ብሔራዊ መገናኛ ብዙኃን የተወሰዱ ዜናዎች ናቸው ሶስቱ ዜናዎች። የዳጋ እስጢፋኖስን ታሪክ በተመለከተ ደግሞ ከሙሐዘ ጥበባት ዲያቆን ዳንኤል ክብረት ስለ ገዳሙ ከጻፈው ጽሑፍና ከገጹ ላይ የተወሰደ ነው። ዜናዎቹ ግን የሁሉም ዜናዎች የዚህ ሳምንት ውስጥ የተከናወኑ ዜናዎች ናቸው። በተለይ የዩኒቨርሲቲው ዓለም አቀፍ ዩኒቨርሲቲዎች መካከል መካተቱና የዳጋ እስጢፋኖስ ሙዚየም መሰረት መጣሉ የተመለከቱት ዜናዎች የዚህ ሳምንት ዜናዎች ናቸው። የተከበራችሁ ጉዳያችን ተከታታዮች፣ በተመሳሳይ መርሃ ግብር እስከምንገናኝ ድረስ ሰላም ሁኑ። የጉዳያችን ዩቲዩብ ጠቃሚ ነው ካላችሁ subscribe አድርጉ፣ ለሌሎች እንዲደርስ share ያደርጉ፣ ያካፍሉ። ሰላም እደሩ።